بسم الله الرحمن الرحيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الناس እናንተ የሰው ልጆች ሆይ إنا خلقناكم من ذكر وأنثى። አላህ ተባረከ ወተዓላ ኢና ኸለቅናኩም እኛ ፈጥረናችኋል አለ። ሚን ዘከሪን ከአንድ ወንድ ከአንድ አባት ከአደም፣ ወኡንሳ ከአንዲት እናት ከሐዋ ነው የፈጠርናችሁ። ስለዚህ እርስ በርስ አትፎካከሩ፣ እኔ እበልጣለሁ እኔ እበልጣለሁ አትበሉ። ወጀዐልናኩም አድርገናችኋል ደግሞ ሹዑበን ጎሳዎችና ወቀባኢለ ነገዶች ብሔሮች አድርገናችኋል። ሊተዓረፉ ትተዋወቁበት ዘንድ ብቻ ነው። ዝምድናን ለመቀጠል ለመወራረስ መጋባት የሚቻልና ማይቻለውን ታውቁ ዘንድ ብቻ ነው በብሔር በጎሳ የከፋፈልናችሁ። ኢነ አክረመኩም ከእናንተ ውስጥ በላጮች ዒንደላሂ አላህ ዘንድ አትቃኩም ይበልጥ አላህን ፈሪ የሆኑት ናቸው። አድርጉ የተባሉት የሚያደርጉ ተው የተባሉትን የሚተዉ በላጭ የሚባሉት እነሱ ናቸው፣ በዘር ሳይሆን። ኢነላሃ ጌታ አላህ ዓሊሙን ሁሉን አዋቂ ኸቢሩን ውስጥ አዋቂ የሆነ ጌታ ነው። እውቀቱ ሁሉን ነገር ያካበበ ነው። ኸቢር ስውር የሆኑ ውስጣዊ የሆኑ ነገሮችንም ጭምር የሚያውቅ ጌታ ነው። ያ አዩሃ ናሱ እናንተ የሰው ልጆች ሆይ፣ ይሄ ሙስሊሙንም ሙስሊም ያልሆነውንም መላውን የሰው ልጅ ነጩንም ጥቁሩንም ሀብታሙንም ድሃውንም የሚመለከት ጥሪ ነው። እስካሁን ባለፉ አምስት በሚደርሱ ጥሪዎች አማኞችን ነው አላህ ተባረከ ወተዓላ ጠርቶ ሲመክር የነበር፣ ሲገስጽ የነበር፣ አደብ ሲያስተምር የነበር። በዚህ ግን ወንዱንም ሴቱንም አማኙንም አማኝ ያልሆነውንም በሚገልጽ ቃል ያ አዩሃ ናስ ብሎ ተጣርቷል። የሰው ልጆች ሆይ ኢና ኸለቅናኩም እኛ ፈጥረናችኋል። አላህ ትልልቅ ነገሮችን ማድረጉን ሲገልጽ ራሱን እኛ ይላል፣ ሀያልነቱን ለማሳየት። የእሱን ሐቅ ተውሂድን በተመለከተ ግን ራሱን ሲያስተዋውቅ እኔ ይላል። ኸለቅናኩም ሚን ዘከሪን ወኡንሳ ካልነበራችሁበት ያስገኘናችሁ ሚን ዘከሪን ከአንድ ወንድ ከአንድ አባት ከአደም ከአንዲት ሴት ከአንድ እናት ከሐዋ ነው ያስገኘናችኋል። የሰው ልጅ የዘር ሐረጉን ቢቆጥር ዝርዝሩ መጨረሻ ላይ ወስዶ የሚያደርሰው ያውም መቁጠር ከቻለ ነው። እዛ ማድረስ ከቻለ አደም ጋር ነው የሚቆመው። አደም የሁሉም አባት ናቸው። ከአደም በኋላ ያለው አፈር ጭቃ ነው። በእናት በኩልም የሰው ልጅ የዘር ሐረጉን ቢቆጥር ሄዶ ሄዶ የሚቆመው ሐዋ ጋር ነው። ከሐዋ በኋላ አደም ነው ያለው። ከአደም በኋላ አፈር ነው ያለው። ስለዚህ ከአንድ አባት ከአንድ እናት ነው የተፈጠራችሁት። አትኩራሩ፣ ራሳችሁን ከሌሎች እበልጣለሁ ብላችሁ አታስቡ፣ አትናገሩ። ይህ የወረደው አንድ በነቢይ ጊዜ የመስማት ችግር የነበረበት አንድ ሶሐቢ ነበር። ጆሮ በደንብ አይሰማም ነበር። ፊማ ዩርዋ ፊማ ዘከረሁ አልዋሂዲዩ ወገይሩሁ። ስለዚህ ነቢዩ ንግግር ሲያደርጉ ሲያስተምሩ እንደ ሌሎች ራቅ ብሎ ቁጭ ካለ አይሰማውም ነበርና ነቢ አጠገብ መጥቶ ነበር ቁጭ የሚለው።
በዚህ ልማዱ መሰረት ከዕለታት አንድ ቀን ሶላቱን ሱናውን ሰግዶ ነቢዩ ሰላቱ ሰላም የሚያደርጉትን ንግግር በደንብ ለማድመጥ ወደ ነቢዩ ጠጋ ብሎ ለመቀመጥ ነቢ ጋር ሲመጣ የሚፈልገውን ያክል ለመጠጋት እንዳይችል ፈቃደኛ ያልሆነ ሰው ነበር። ጠጋ በልልኝ ሲለው አልጠጋም ብሎ ነበር። ቦታ አግኝተሃል ቁጭ በል ባለህበት የሚል መልስ ሰጥቶት ነበር። ነካ አድርጎት ማነህ አንተ አልጠጋም ምትል? የኔን ችግር ሁሉም ያውቃል፣ ሌሎች ያስጠጉኛል፣ ቦታ ይሰጡኛል፣ ማነህ አንተ ሲለው ማንነቱን ሲገልጽለት ለካስ የገሊት ልጅ ነህ ብሎት ነበር አሉ። ለካስ የእገሊት ልጅ ነህ መባል ያለበት የእገሌ ልጅ ነህ። ቁጣን መግለጽ ሲፈልጉ ነው ይሄን የሚሉት። ቅሬታን መግለጽ ሲፈልጉ ነው። ግለሰቡን ነካ ማድረግ ሲፈልጉ ነው ሰዎች ይሄ የሚሉት፣ የገሊት ልጅ የሚሉት። ይሄን ላለው ሰው ነው ነቢ በሰሙ ጊዜ ነቢ ሰላቱ ወሰላም የገሊት ልጅ ነህ እንዴ ያለው ማን ነው አሉ። እገሌ ሲሏቸው ተነስተህ ቁም አሉት። የሁሉንም ሰዎችን ፊታቸውን እይ እስቲ እዚህ ጋር የተሰለፉትን የተቀመጡትን አሉት። አየህ ምን አየህ ሲሉት ነጣ ያለ ሰው አየሁኝ፣ ቀላ ያለ ሰው አየሁኝ፣ ጠቆር ያለ ሰውም አየሁኝ አላቸው። ይህን የነብዩ ሰለላሁ ዐለይሂ ወሰለም እዚህ ጋር ካየሃቸው አይነት ሰዎች አንተ በምንም አትበልጥም በዲንና በተቅዋ እንጂ። ስለዚህ ሁሉም የሰው ልጆች አላህ ዘንድ ደረጃቸው ተመሳሳይ ነው። የገሌ ልጅ የገሊት ልጅ ያልክ ሰውን ከፍ ዝቅ ማድረግ የለብህም አሉት። አልጠጋም ላለው ደግሞ ኢዛ ቂለ ለኩም ተፈሰሑ ፈፍሰሑ የፍሰሒላሁ ለኩም። ይሄን የገሊት ልጅ ብሎ ዝቅ ለማድረግ የሞከረውን አካል በዚህ አንቀጽ አላህ መከረ። ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ ከአንድ አባት ከአንድ እናት ነው የተፈጠራችሁት። ማንንም ዝቅ ለማድረግ በአባቱ በአያቱ በእናቱ አታነውሩ። ደግሞም ሁላችሁም አንድ አካል ናችሁ። ጠጋ በልልኝ ካለህ ወንድምህ እህትህ ጠጋ በሉ። በሚቻለው ያክል ተጠጋግታችሁ ተቃቅፋችሁ ቁጭ በሉ። ልብ እንጂ የሚጠበው ቦታ አይጠብም። ሰፋ አርጉ፣ ተጠጋጉ ተባላችሁ ተጠጉ የሚለው አንቀጽ ሌላኛውን ለማስተማር ወረደ ብለዋል። ይህ እንዳለ ሆኖ ከሙቃትል እንደተነገረው ፈትሑ መካ ነብዩ ሰለላሁ ዐለይሂ ወሰለም መካን በድል በከፈቱበት ዕለት ዘረኝነትን በመልክ በኑሮ ደረጃ መከፋፈልን ለማስቀረት ቢላል ካዕባ ላይ ወጥተው አዛን እንዲሉ አድርገው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ይሄኔ አታብ ኢብኑ ኡሰይድ የሚባል ሰው እንኳንም አባቴ ይሄን ውርደት ሳያይ ሞተ አለ ተብሎ ነው። ጥቁር ባሪያ የተከበረው ካዕባ ላይ ወጥቶ ከሰዎች ሁሉ የበላይ ሆኖ የጥሪ ድምፅ ሲያሰማ እንኳንም አባቴ ይሄን አላያ። ሌላኛው ደግሞ ሙሐመድ ሌላ ሰው አጥቶ ነው እንዴ ይሄን እሱ ባለው መሰረት ጥቁር ቁራ ካዕባ ላይ እንዲወጣ ያደረገዋል። እንዲህ ነበር የጃሂልያ አነጋገር፣ አስተሳሰብ፣ አመለካከት። አላህ ተባረከ ወተዓላ አክብሮ የፈጠረውን የሰው ልጅ ቀለሙ ብቻ ስለተቀየረባቸው ጥቁር ቁራ አሉት። ሙሐመድ ሌላ ሰው አጥቶ ነው እንዴ? ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። የሰዎችን መልክ አያዩ፣ ልብ፣ ተግባር፣ ስነ ምግባር ነው የሚያዩትና ውጣ አሉ። ይሄንኑ አስተሳሰብ የቁራ አስተሳሰብ ለማስቀረት ነው ወጥተህ አዛን በል ያሉት እሳቸው አላህ አዟቸው። ሌላኛው ደግሞ መናገር ፈለገና ፈራ። አይ እኔ አንድ ነገር በል ያልኳት ሙሐመድ ጋር ትደርሳለች ከማለት ተቆጠበ። የሁሉንም ነቢይ ጋር አላህ ደረሰ። ጠርተው ለሁሉም ነገሯቸው። በዘር በመልክ በገንዘብ ብዛት መፎካከርን እንዲያቆሙ ነገሯቸው። ይሄ የቁርአን አንቀጽም ተነበበላቸው ተብሏል። በዚህ ምክንያት ይውረድ እንጂ አሁንም ድረስ በሽታው ላለበት ሰው ይሄ ያስፈልገዋል። ማንም ማንም ላይ ዘርን መልክን መሰረት አድርጎ ሊኩራራ ራሱን ከፍ ሌላውን ዝቅ ሊያደርግ አይገባውም። ወደፊት ሐዲሶች በብዛት አሉ እናነሳለን። የሰው ልጅ በሙሉ አላህ ዘንድ በመሰረቱ መነሻው አንድ ነው፣ የአደም ልጅ ነው። ወንድም ወንድሙ ላይ ማኩራት የለበትም። እሱ ላይ ባለ ነገር ሌላን ማነወር የለበትም። ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ የዘር ሐረጋችሁ አንድ ነው ማለት ነው። ይሄ ሊገባን ይገባል። ቆም ብለን ልናስተነትነው ይገባል። አንተ ከኔ እኩል ልትሆን አማረህ፣ የማን ዘር እንደሆን ከረሳኸው ያንተ ዘር የማንም ዘር አለ፣ የኔ ዘር የኛ ዘር ነው። إنا خلقناكم من ذكر وأنثى። አንተን የወለደች እናት ፋጢማ ብትሆን እሱን የወለደችው ዘይነብ ብትሆን የዘይነብም የፋጢማም እናት ደግሞ ሐዋ ናት። የእህትና የእህት የአክስትና የአክስት ልጆች ናቸው። አባታቸውም እንደዚሁ በአባቴ እኮራለሁ ብትል አባትህ መጨረሻ የዘር ሐረጉ ጭቃ ነው። የአንተ አባት ከእሱ አባት ጋር ሄዶ ሄዶ የሆነ ቦታ ላይ ይገናኛል። በእናቴ እኮራለሁ ብትልም ይሄው إنا خلقناكم من ذكر واحد وأنثى واحدة ማለት ነው የተፈለገው። ማናቸው? አደምና ሐዋ ናቸው። إن يكن شخص قد سما فأبوه آدم ترب። የሰው ልጅ ምንም ከፍ ቢል አባቱ ሄዶ ሄዶ አደም። ሰውን ከፍም ዝቅ የሚያደርገው ስራው ነው፣ ጸባዩ ነው፣ ዘሩ ሳይሆን። ወጀዐልናኩም አደረግናችሁ ሹዑበን ወቀባኢል ጎሳና ነገዶች አደረግናችኋ። ሹዑብ የሚባለው ትልልቅ ላይ ብዙ ብሔርን የሚያቅፉ ጎሳዎች ማለት ነው። ቀባኢል የሚባለው ደግሞ ብሔሮች ማለት ነው። አሊያ ደግሞ ሹዑብ ማለት አረብ ያልሆኑ የሰው ዘሮች ማለት ነው። ሹዑብ ማለት አረብ ያልሆኑ፣ ቀባኢል ማለት አረብ የሆኑ ማለት ነው። አስባጥ ማለት ደግሞ የአይሁድ ዘር የሆኑ ማለት ነው ተብሎም ተፈስሯል። ሹዑብ ትልልቅ ብሔሮች፣ ቀባኢል ትንንሽ ብሔሮች ስብስቦች ማለት ነው ተብሎም ተፈስሯል። ወይም ደግሞ ሹዑብ ማለት ራሳቸውን ከአያት ጋር አያይዘው ማይጠሩ፣ ከሀገር ጋር፣ ከመንደር ጋር፣ ከአካባቢ ጋር አያይዘው የሚጠሩ፣ ለምሳሌ አልቡኻሪ፣ አትርሚዚ፣ አነሳኢ። ይሄ ራስን ወደ ሀገር ወደ ወጡበት ሀገር ማስጠጋት ነው። በተቃራኒው ደግሞ አተሚሚ፣ አልቁረሺ ማለት ደግሞ ወደ አባት፣ ወደ አያት፣ ወደ ጎሳ ማስጠጋት ነው። ወጀዐልናኩም ሹዑበን ወደ ሀገር ራሱን የሚያስጠጋ ሀገሩ እገሌ የሚባል የሆነው ተብሎ የሚጠራ አይነት ጎሳም አስገኝተናል። ወቀባኢለ ራሱን ወደ ብሔሩ የሚያስጠጋ መጠሪያው በብሔሩ የሆነም አስገኝተናል። ይሄ ሁሉ የሆነው ሊተዓረፉ ትተዋወቁበት ዘንድ ብቻ በብሔር በጎሳ በዛ ያለ ብሔር ያለው አነስ ያለ ብሔር ያለው አድርገን የፈጠርነው በብሔር እኔ እበልጣለሁ፣ በኑሮ ደረጃ እኔ እሻላለሁ፣ በመልክ እኔ እበልጥ አምራለሁ እንድትሉ አይደለም። ቀይ፣ ጥቁር፣ ነጭ የሚባል ነገር የለም አላህ ዘንድ። ሁሉም የተገኙት ከአደም ነው። ሁሉም የመነሻቸው አፈር ነው፣ ጭቃ ነው። فجميع الناس في الشرف بالنسبة الطينية إلى آدم وحواء سواء። የሰው ልጅ ጭቃዊ ዝምድናው መጨረሻ ላይ አደምና ሐዋ ጋር ነው ደርሶ የሚቆም። ዲናዊ ማዕረጉ ነው የሚለያይ። የዘር፣ የብሔር፣ የጎሳ፣ የቋንቋ መለያየት የክብር መለኪያ አይደለም። ምክንያቱም ዞሮ ዞሮ ምንም ብዘረዝረው ብታብራራው ብሸመድደው መጨረሻ ሄዶ ጭቃ ጋር ይቆማል ማለት ነው። ከአደም በኋላ ቁጥር ብትባል ወአደሙ ሚን ቱራብ፣ አደም ከአፈር ነው የተፈጠረው፣ አንተ አፈር ነህ ማለት። ስለዚህ ሁሉም የሰው ልጆች ከአፈርነት ከጭቃነት አንፃር እኩል ናቸው። ከአፈር ወደ አፈር ነው የሚሄደው የሰው ልጅ። መነሻው አፈር ነው፣ የሚኖረው አፈር ላይ ነው። ሲሞት ደግሞ የሚገባው ወደ አፈር ነው። ሰውነትህ አፈር ይሆናል። ሰውነትህን የአፈር ትል ይበላዋል። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ እንዳለ የተፈጠርነው ከአፈር ነው፣ የምንኖረውም አፈር ላይ ነው። ምንበላው ከአፈር የተገኘን ነው። ተመልሰን ምንገባውም ወደ አፈር ነው። ኢነማ የተፋደሉነ ቢልኡሙሪ ዲንያ፣ የሰው ልጅ የሚበላለጠው በዲን ጉዳይ በዘር ጉዳይ አይበላለጥም። እበልጣለሁ ያለ ሞኝ ነው፣ የማይበልጥ ነው። የአስተሳሰብ የአመለካከት ችግር ያለበት። እበልጣለሁ ብሎ ለራሱ የሚነግር ከሆነ፣ እኔ እበልጣለሁ የሚል ከሆነ አይበልጥም። ማይበልጥ ነው እበልጣለሁ የሚለው፣ የእውቀት ችግር ያለው፣ የአመለካከት የአስተሳሰብ ችግር ያለበት። ከማን ነው የምትበልጠው? ከወንድምህ እንዴት ትበልጣለህ? ካጎትህ ካክስትህ ልጅ እንዴት ትበልጣለህ? አያታችሁ የመጀመሪያ የሰው ልጅ አባት አንድ ሆኖ ሳለ በምንድን ነው የምትበልጠው? በመልክ ከሆነ የምትበልጠው እንደው አንዳንዴ መልካቸው ከአንዳንድ ሰው የተሻለ የሚመስሉ ሌሎች ነገሮች አሉ። በጉልበት ከሆነ የምትበልጠው በጉልበት የሚበልጡ እንስሳት አሉ። በቁመት ከሆነ በቁመት የሚበልጡ አሉ። ሰው ከሰው የሚበልጠው በምንም አይደለም፣ የሚበልጠው በዲን ብቻ ነው። ይሄው አንቀጽ ላይ ቀጥሎ እንደሚነግረን በዲን ነው የሰው ልጅ የሚበላለጠው አላህን በመፍራት ነቢን ዓለይሂ ሰላቱ ወሰላም በመከተል። ለዚህም ነው የሰውን ነውር አትከታተሉ፣ አንዳችሁ ሌላኛው ላይ እንዳይሳለቅ፣ አንዳችሁ የሌላኛውን ስጋ እንዳይበላ ካለን በኋላ የሰው ልጆች በሙሉ እኩል እንደሆኑ የነገረን። ብዙ ጊዜ አንዱ ሌላኛውን የሚንቀው፣ ሌላኛው ላይ የሚሳለቀው፣ የሌላኛውን ስጋ የሚበላው እኔ እበልጣለሁ የሚል እምነት ውስጡ ላይ ሲኖር ያን ካስጠነቀቀም በኋላ በደንብ እንድታውቅ ከልብህ እንድትቀበል ልንገርህ አንድ ነገር። ይኸው ምንድን ነው? የምትኮራበት፣ የምትሳለቅበት፣ ስጋውን የምትበላው፣ የምታጣጥለው ሰው እኮ በአፈጣጠር ከአንተ እኩል ነው። መነሻችሁ አንድ ነው። በብሔር በቋንቋ የለያየናችሁ ትተዋወቁ ዘንድ ብቻ ነው። ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ፣ አንዳችሁ ሌላኛውን ያውቁ ዘንድ ነው። የዝምድናውን ደረጃ ለመወራረስ የሚያበቃ ነው የማያበቃ የኔና የሱ ዝምድና መጋባት የሚከለክል ነው ማይከለክል፣ አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ተብሎ የተቀመጠ የዝምድና ደረጃ አለ። ዝምድናን መቁረጥ በጥቅሉ የተከለከለ ነው። ነገር ግን በየደረጃው ተከፋፍሎ ዝምድና የመቁረጥ ወንጀሉም ይበላለጣል በዛው ልክ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የሚለውን ዝምድናን ለማወቅ እንደዚሁ ደግሞ ልጅ ወልዶ ልጁን በሆነ ምክንያት ያጣ ሰው የማን ልጅ እንደሆነ ታውቆ ሰዎች የሚመልሱለት የዚህ የጠፋ ልጅ ወላጅ የዘር ሐረጉ ከታወቀ ሊተዓረፉ ተዋውቃችሁ በመተዋወቅ ምክንያት የሚገኙ ጥቅሞችን ታስከብሩ ዘንድ ነው፣ ታስገኙ ዘንድ ነው። ማንም ለብቻው መኖር አይችልም። የማን ልጅ ነህ፣ አጎትህ ማን ነው፣ አያትህ ማን ነው ይባላል ይሰው። ይህ መልካም ነገር ከሆነ መልስ ማግኘት አለበት። እኔ የገሌ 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 ልጅ ነኝ፣ ካንተ ጋር በአምስተኛ አያት ነው የምንገናኘው፣ በሶስተኛ አያት ነው የምንገናኘው ተባባል። ይሄም ማወቅህ ዝምድናን ለመቀጠል ለመወራረስ፣ ለመሰል ነገሮች ይጠቅመሃል። ለዚህ ዓላማ ነው በብሔር በነገድ የከፋፈልናችኋል። ከማ ቃለ አልኢማም ሙጃሂድ ረሕመቱላሂ ዐለይህ ከማ ዩቃሉ ፉላን ኢብኑ ፉላን ሚን ከዛ ወከዛ አይ ሚን ቀቢለቲ ከዛ ወከዛ። አንዳንዴ የአንድ ሰው የራሱም የአባቱም የአያቱም የቅድመ የቅድመ አያቱም ስም አንድ ሊሆን ይችላል። ይሄኔ ብሔሩን መጥቀስ ግዴታ ሊሆንብህ ይችላል። አምስት ስድስት መሐመዶች ሊኖሩ ይችላሉ። የአባታቸው አብዱላህ ይሆናል፣ የአያታቸው አሕመድ ይሆናል፣ የቅድመ አያታቸው የሁሉም ጀማል ሊሆን ይችላል። እየዘረዘርክ ከምትደክም ሁለት ሶስት አያት ከጠራህ በኋላ እገሌ የሚባል ብሔረሰብ አባል የሆነው በዚህ መልኩ ለመተዋወቅ ያክል ብቻ ነው እንጂ ልትፎካከሩበት አይደለም። ስለዚህ ዘርን መቁጠር ዘርን ማወቅ የሚመሰገንበትም ሁኔታ አለ፣ የሚወገዝበትም ሁኔታ አለ። ራስን ከፍ ሌሎችን ዝቅ ለማድረግ ከሆነ የዘር ሐረግን መቁጠሩ የተጠላ ነው። እኔ እኮ የጠራሁ የሰው ዘር ነኝ ለማለት ታሪክ አላቸው ጀብድ ሰርተዋል የሚላቸው አያቶቹን የሚዘረዝር ሰው አለ። ምናልባትም ጀሀነም እየበሰበሰ እየተሰቃየ ያለ ሊሆን ይችላል፣ እሱ የኮራበት ያለ አያቱ። በተቃራኒው ደግሞ ዝምድናን ለመቀጠል ለመተዋወቅ ዘሩን ይቆጥራል። ስለዚህ እንደ ንያው ይለያያልና ነቢያችን ሰላቱ ወሰላም ፊማ ረዋሁ አልኢማሙ ትርሚዚዩ ሚን ሐዲሲ አቢ ሁረይራ ተዓለሙ ሚን አንሳቢኩም ማ ተሲሉነ ብሂ አርሓመኩም፣ ከዝምድና ተማሩ እወቁ፣ የዘር ሐረጋችሁን ዝምድናን ለመቀጠል የሚያስችለውን ያክል። ዝምድናን መቀጠል ከቤተሰብ ጋር መዋደድን ያስከትላል፣ ርዝቅን ያሰፋል፣ እድሜን ያረዝማል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ለልጆችህ አያቶችን ስታስቆጥራቸው እነዚህ አያቶች ከእናንተ ጋር የሚዛመዱ ሰዎችን ሁሉ አውቀው ዝምድና እንዲቀጥሉበት መሆን አለበት እንጂ እንዲኩራሩበት መሆን የለበትም። እኔ የባላባት ዘር ነኝ፣ እኔ የንጉስ ዘር ነኝ፣ የኛ አጥንት ለየት ያለ ነው አትበል። የሰው ልጅ ሁሉም አጥንቱ አንድ ነው። የሰው ልጅ ሁሉም ዘሩ አንድ ነው። ኢነ አክረመኩም ዒንደላሂ አትቃኩም አለ። እውነተኛው የሰው ልጅ ክብር መለኪያ ተቅዋ ነው ማለት ስልጣን አይደለም፣ ዘር አይደለም፣ ብር አይደለም። ኢነ አክረመኩም ከእናንተ ውስጥ ይበልጥ የተከበረው ታላቃችሁ በላጫችሁ أتقاكم ይበልጥ አላህ የሚፈራው ነዋ። أكرم الكرم التقوى وألأم اللؤم الفجور ብለዋል ቀታዳ رحمة الله عليه። የክብር ሁሉ ክብር አላህን መፍራት፣ የውርደት ሁሉ ውርደት አላህን ማመፅ ነው። አላህን ያመፀ ሁሉ ወራዳ ነው። የዘር ሐረጉ ከማንም ጋር ቢገናኝ ሄዶ ሄዶ እኔ ከኑሕ ጋር እገናኛለሁ ቢል፣ ከአቡበክር ስዲቅ ጋር እገናኛለሁ፣ ከኡወይሰል ቀርኒ ጋር እገናኛለሁ ቢል لا ينفع ذا الجد منك الجد። የትልቅ ሰው ቤተሰብ አባል መሆን አይጠቅምም አላህ ዘንድ ትልቅ ካልሆንክ። አላህ ዘንድ ትልቅ ከሆንክ ደግሞ ከየትም እንደመጣህ ባትታወቅ የሚጎዳህ ነገር የለም። ሌላ የውርደት ሁሉ ውርደት አላህን ማመፅ ነው። ከየትም ተገኝ አላህ የምታስቆጣ የሸሪያን ሕግ የምጥስ ከሆነ የማንም ዘር መሆን አላህ ዘንድ አይጠቅምም። አቡ ለሀብ የቁረይሾች አለቃ ነበር። ቁረይሾች እንደው ከመልካም ስነ ምግባር አንጻር ያኔ ከነበሩ ሰዎች ሁሉ የሚሻሉ ናቸው። ነቢ እንደተናገሩት ከኢስማኤል ልጆች አላህ ኪናናን መርጠዋል እያሉ ሄደው ከኪናና ቁረይሾችን፣ ከቁረይሾች በኒ ሃሽምን፣ ከበኒ ሃሽሞች እኔን መርጠዋል ብሏል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ቁረይሾች ከላይ ጀምሮ በጥሩ ስነ ምግባር፣ በሸጃዓ፣ በከረም የሚታወቁ ናቸው። ከመሆኑም ጋር ግን አቡ ለሀብ ዘሩ ቁረሺ ከመሆኑ ጋር፣ ዝናው፣ ሀብቱ፣ ስልጣኑ የሚታወቅ ከመሆኑ ጋር፣ መልኩ እንደ እሳት የሚያበራ እንደ ነበልባል የሚያበራ ከመሆኑ ጋር የእሳት እራት ሆኗል። سيصلى نارا ذات لهب ما أغنى عنه ماله وما كسب ተብሎ ገንዘቡ አልጠቀመውም፣ ያተረፈው ዝና አልጠቀመውም። ነገ ጀሀነም ይገባል እሱም ሚስቱም ብሏል አላህ ተባረከ ወተዓላ። በተቃራኒው ደግሞ የዘር ሐረግን ቁጠሩ ተብሎ ቢቆጠር ቢዘረዘር ከነ አቡ ለሀብ ጋር ከነ አቡ ጃህል ጋር ሊወዳደር የማይችል እንደ ባሪያ ከገበያ እንደ ዕቃ ከገበያ ተገዝቶ የመጣ ባሪያ የሚሉት የሚያጣጥሉት ሰው ቢላል ኢብኑ ረባህ ሲቆጡበት ቢላል ኢብኑ ሐማማ ይሉት የነበረው ሰው አላህ ዘንድ ተባረከ ወተዓላ የተዘጋጀለትን ደረጃ ሲገልጹ ነብዩ ሰለላሁ ዐለይሂ ወሰለም ቢላል ሆይ ጀነት በገባሁ ቁጥር አላህ ጀነትን እዚሁ ያለው ሊያስጎበኘኝ በወሰደኝ ቁጥር ከፊት ለፊቴ የጫማህን ኮቴ እርምጃህን ሰማለሁ ብለዋቸዋል ነብዩ ሰለላሁ ዐለይሂ ወሰለም። የጀነት መሆናቸው ተመስክሮላቸዋል ማለት ነው። ስለዚህ ነገ አቡ ለሀብ ጀሀነም ላይ ይጎተታል፣ ባፍጥሙ ይደፋል። صفوة خلق الله صفوة قريش ከመሆኑ ጋር የቁረይሾች ቁንጮ ከመሆኑ ጋር፣ በተቃራኒው ደግሞ ቢላል መካ ላይ የሚያስጥለው አጥተው ጠራራ ፀሐይ ላይ በድንጋይ ሲወገር ሲገረፍ የነበረ ሰው የጀነት ወንዞች ላይ የጀነት አትክልቶች ላይ እንደፈለገ ይኖራል። ለአቡ ለሀብ ዘሩ ምንም አልጠቀሙም፣ ስልጣኑ ምንም አልጠቀሙም፣ ወደፊት አላደረገውም። ቢላልን ደግሞ የመልካቸው መጥቆር የዘራቸው አለመታወቅ አለመክበር ወደኋላ አላደረጋቸው። ስለዚህ የሰው ልጅ የሚበላለጠው በተቅዋ ነው፣ በዘር ሳይሆን በዝና ሳይሆን። ከረሙ ዱንያ አልጊና ወከረሙ አልአኺረቲ ተቅዋ ያሉት ኢብኑ ዓባስም ለዚህ ነው። የዱንያ ክብር ሀብት ነው፣ የአኼራ ክብር ግን ተቅዋ ነዋ። የሰው ልጅ ዱንያ ላይ ክቡር የሚባለው አንቱ የሚባለው ሀብት ሲኖረው፣ ዝና ሲኖረው፣ ስልጣን ሲኖረው፣ አኼራ ላይ ግን ሁሉ ቦታ የለውም ተቅዋ ካልተጨመረበት። ዱንያ ላይ እነዚህ ነገሮች እንኳ ባይኖሩ አላህን ከፈራህ የቅያም ቀን ንጉስ ትሆናለህ፣ ክቡር ትሆናለህ። እደን አላህ ዘንድ ይበልጥ ትልቅ ሰው ማለት የሚቀናበት ሰው ማለት በዱንያም ቢሆን ይበልጥ አላህን የሚፈራ ሰው፣ ይበልጥ ኸይር ስራ የሚሰራ ሰው፣ ይበልጥ ከወንጀል የሚርቅ የሚጠነቀቅ ሰው ነው። ብዙ ዘመድ ያለው ትልቅ ጎሳ አባል የሆነ ወይም ስልጣን ያለው አይደለም። አይ እኔ አለኝ አላህን እንፈራለሁ ዘሬም ትልቅ ነው አትበል። إن الله عليم خبير። ይበልጥ አላህን ማን እንደሚፈራ አላህ ነው የሚያውቀው። ማን አላህ እንደሚፈራ የሚያውቀው አላህ ብቻ ነው ተባረከ ወተዓላ። ተቅዋ በመሞገት አይደለም፣ በመመኘትም አይደለም። ኢማን ዲን ልብስ አይደለም፣ ስም አይደለም፣ ምኞት አይደለም፣ እምነትና ተግባር ነው ብሏል ሐሰን አልበስሪ ረሕመቱላሂ ዐለይሂ። ስለዚህ إن أكرمكم عند الله أتقاكم፣ ከእናንተ ውስጥ ይበልጥ አላህን የሚፈራው ይበልጥ ወንጀል የሚጠነቀቅ ይበልጥ አላህን የሚታዘዘው ነዋል። ሁሉም ለራሱ እኛ አላህን እንፈራለን ሊል ይችላልና إن الله عليم፣ አላህ ሁሉን ያውቃል። ኸቢር የሁሉንም ውስጥ ያውቃል። ዓሊም የሚለው ጥቅል ሁሉንም ነገር የሚያውቅ መሆኑን ለመግለጽ ነው። ኸቢር ሲባል አንዳንድ ግን ጥቃቅን ነገሮች ሊሰወሩበት ይችላሉ ሊባል ይችላል በሰው ሲሆን፣ ሩቅ ያለውን ያየ እግሩ ስር ያለውን ማያይ ሰው አለ። ሩቅ ያለውን ያየ አይኑ ስር ያለውን ማያይ ሰው አለ። ዓሊም አላህ ሁሉን ነገር ያውቃል። ኸቢር ደግሞ ረቂቅ የሆኑ ስውር የሆኑ ያውቃል። ውስጥ አዋቂ ነው አላህ ተባረከ ወተዓላ፣ እሱ የማያውቀው የለም። ስለዚህ ላይ ላዩን ብቻ አላህን የሚፈራ አስመስሎ ውስጡ ኦና የሆነ ባዶ የሆነ የተበላሸውንም ያውቃል። የሰው ልጆች የሚደብቁትንም ያውቃል። ስለዚህ ከእሱ ጋር ያለህን ግንኙነት አሳምር። በዚህ ዙሪያ የሰው ልጆች ለዘር መፎካከር እንደሌለባቸው፣ በዘር፣ በመልክ፣ በቋንቋ፣ በዱንያዊ ደረጃ እኔ እበልጣለሁ ማለት እንደሌለባቸው፣ የሰው ልጆች መበላለጫ መመዘኛ ተቅዋ፣ ኢማን፣ ዲን እንደሆነ የሚያብራሩ በዘር ከመኩራራት የሚያስጠነቅቁ በርካታ ሐዲቶች ከነቢዩ ዓለይሂ ሰላቱ ወሰላም ተነግሯል። ከዚህም አንዱ አልኢማም ትርሚዚ ረሕመቱላሂ ዐለይህ፣ ኢማም አሕመድ እንደዚሁ ከሰሙራ እብን ጁንዱብ ረዲየላሁ ዐንሁ እንዳስተላለፉት የዱንያ ክብር ገንዘብ ነው፣ የአኼራ ክብር ተቅዋ ነው እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም ተገኝቷል። የሰው ልጅ በገንዘቡ ዱንያዊ ዝና፣ ተሰሚነት፣ ስልጣን ሊያገኝ ይችላል። ነገር ግን ሲሞት አብሮ ይሞታል። ይህ ሁሉ ዲን ተቅዋ ካልታከለበት። አኼራ ላይ ግን የሚያኮራው ተቅዋ ብቻ ነዋ። ከእብኑ ዑመር እንደተነገረው ነቢዩ ሰለላሁ ዐለይሂ ወሰለም የፈትሑ መካ ቀን በግመላቸው ጠዋፍ አድርገው ጠዋፋቸውን ጨርሰው ሲወጡ ሰው ብዛት ስለነበረ ግመላቸውን አንበርክከው የሚወርዱበትን ቦታ ማግኘት አልቻሉ። ሰዎች በእጃቸው ደግፈው ነው ግመሊቱ እንደቆመች ያወረዷቸው። ከዛ በኋላ ንግግር አደረጉ። አላህን አመስግነው አወድሰው አልሐምዱሊላህ አለዚ አዝሀበ ዐንኩም ዑበየተ አልጃሂልያ ወተከቡረሃ ቢአባኢሃ አሉ። ገና አላህን ሲያመሰግኑ የሰው ልጆች ከፍጥረት አንጻር ከመነሻ አንጻር እኩል መሆናቸውን በቢላል አዳን ባወጁበት ቀን ከ100,000 ከ120,000 በላይ ሰሓቦች በተሰለፉበት ሙሽሪኮች በየስሩ ተደብቀው ነቢ ሙሐመድ የሚያደርጉትን የሚሉትን እያዩ ባለበት ወቅት ላይ ምስጋና ለአላህ ይገባው፣ አላህ የተመሰገነ የተወደሰ ነው። አዝሀበ ዐንኩም ዑበየተል ጃሂልያ የጅህልናን ጉራ ኩራት፣ የመሀይማንን የድንቁርና ዘመንን ኩራት መፎካከር ያስወገደላችሁ አላህ ምስጋና ይገባው። በአባት መኩራራት እኔ የገሌ ልጅ እኮ ነኝ ማለትን ያስቀረላችሁ አላህ ምስጋና። ከዛም ሰዎች ለሁለት ይከፈላሉ። በሩን ተቂ ከሪሙን ዐለላህ፣ ታዛዥ ጥንቁቅ አላህ ዘንድ ክቡር የሆነ የሰው ልጅ አለ። ወፋጅሩን ሸቂዩን ሀይኑን ዐለላህ፣ በተቃራኒው ደግሞ ጋጠወጥ የሆነ መናጢ የሆነ አላህ ዘንድ የተዋረደ አለ። ሰው ልጅ ለዚህ በሁለት ነው የሚከፈል። እነዚህ መስፈርቶች አባት፣ አያት፣ አክስት አይደለም። በሩን ተቂዩን ከሪሙን ዐለላህ፣ በር እጅግ በጣም ታዛዥ የሆነ ተቂይ አላህ የሚጠላውን ነገር አብዝቶ የሚጠነቀቅ በዚህም ምክንያት አላህ ዘንድ ከሪም ክቡር የሆነ ሰው ይኖራል። በተቃራኒው ደግሞ አመፀኛ የሆነ መናጢ የሆነ በዚህም ምክንያት አላህ ዘንድ ወራዳ የሆነ ሰው አለ። ሶስተኛ ሰው የለም። አላህ ዘንድ የሚያዋርደው ፋጅርነት ነው ማለት ጋጠወጥነት፣ አፈንጋጭነት፣ እምቢባይነት። አላህ ዘንድ የሚያከብረው ታዛዥነት፣ ጥንቁቅነት ነው ማለት። والناس من آدم፣ ሁሉም የሰው ልጆች በመሰረቱ የተገኙት ከአደም ነው። አደም ደግሞ ከአፈር ነው። ከዛም يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا የሚለውን ቀሩና أقول قولي هذا وأستغفر الله لي ولكم فيما رواه الترمذي وغيره رحمة الله عليهم أجمعين። በሌላም ኢማም አሕመድና አቡ ዳውድ በዘገቡት ሐዲስ كلكم بنو آدم አሉ። كلكم بنو آدم እናንተ ሁላችሁም የአደም ልጆች ናችሁ። ይሄ የነቢ ንግግር ነው። كل من صيغ العموم ነው። أقوى صيغ العموم ነው። ነቢ ዓለይሂ ሰላቱ ወሰላም ሁላችሁም ካሉ ማንም ከዛ ውስጥ የእኔ ዘር ሲቀር ብሎ ነጥሎ መዘው ማውጣት የሚችል የለም። ነቢ ንግግር አይችሉም ማለት ይሆናል። ሁላችሁም የሰው ልጆች ሆይ አረቡም፣ ዐጀሙም፣ ነጩም፣ ጥቁሩም፣ ወንዱም ሴቱም من آدم የተፈጠራችሁት ከአደም ነዋ። وآدم خلق من تراب አደም ደግሞ የተፈጠረው ከአፈር ነዋ። በአባቶቻቸው ሚኩራሩ እኔ የገሌ ዘር ያሉ በአባት በአያት ሚኩራሩ ሰዎች ከዚህ ድርጊታቸው ይታቀቡ። ካልሆነ ግን አላህ ተባረከ ወተዓላ በአፉ ቆሻሻን እበትን እየገፋ የሚሄድ የእበት ትል የሚባል አለ፣ ጂዕላን የሚባል፣ ከዚያ የበለጠ አላህ ዘንድ ይዋረዳሉ። በአባት በአያት በዘር መኩራራትን ያቁሙ እንዲህ አይነት በሽታ ያለባቸው ሰዎች። አይ ካሉ ግን ከእበት ትል የበለጠ አላህ ዘንድ ይዋረዳሉ። ከአቡ ሁረይራ በተላለፈ ሌላ ሐዲስ ደግሞ ነቢዩ ሰላቱ ወሰላም ከሰው ልጆች ሁሉ ይበልጥ የተከበረ ማን ነው? ታላቅ ሰው ማን ነው ብለው ጠየቋቸው። ነቢዩ ሰላቱ ወሰላም ከሰው ልጆች ሁሉ ክቡር በላጭ ታላቅ ሰው ማለት ይበልጥ አላህን የሚፈራ ሰው ነው። የከለከለው የሚከለከል፣ ያዘዘው የሚታዘዝ። አይ እኛ እኮ ስለዚህ ጉዳይ አይደለም የምንጠይቅህ አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም እንግዲያውስ የተከበረ ሰው ማለት ዩሱፍ ነው አሏቸው። ራሱ ነቢ፣ አባቱ ነቢ ያዕቁብ፣ አያቱ ነቢ ኢስሐቅ፣ የአባቱ አያት ነቢ ኢብራሂም፣ የአላህ ኸሊል አሏቸው። አይ እኛ ይሄንም አይደለም የፈለግነው አሉ። አሁን ገባቸው ነቢ ሰለላሁ ዐለይሂ ወሰለም። فعن معادن العرب تسألوني፣ ስለ አረቦች የዘር ግንድ መነሻ ነው አይደለ እየጠየቃችሁ ያለው። فخياركم في الجاهلية خياركم في الإسلام إذا فقهوا አሏቸው። እንግዲያውስ የምንጠይቁት ስለ እናንተ ነው፣ ስለ ራሳቸው ነው አይደለ? ከእናንተ ውስጥ በጃሂልያ ዘመን በስነ ምግባር ጥሩ የሆኑ የተመሰከረላቸው ሰዎች በዚህ እነሱ ዘንድ ባለ መልካም ስነ ምግባር ምክንያት ምርጥ ህዝብ የሚባሉት አሁንም በእስላምም ምርጥ ይሆናሉ ዲንን ከተረዱ። አሁንም ዞሮ ዞሮ ትልቅነትን ምርጥነትን ከዲን ጋር አያያዙት። በድሮ ዘመን በጃሂልያ ዘመን ጥሩ ስነ ምግባር ኖሯቸው በጥሩነት የሚታወቁ ምርጥ በላጭ የሚባሉ ዛሬም ዲኑን ከተገነዘቡ ምርጦች ይሆናሉ። ዲኑን ካልተገነዘቡ ግን ምርጥነታቸው ይቀራል። እዘን የምርጥነት የታላቅነት መለኪያው ዲን ነው ማለት ዱንያም አኼራም ዱንያም አኼራም ላይ አዋቂዎች ዘንድ፣ አላዋቂዎች ዘንድ መለኪያው ስልጣን ይሆናል፣ ዘር ይሆናል፣ ገንዘብ ይሆናል። ይህ ኢማም አልቡኻሪ ረሕመቱላሂ ዐለይሂ የዘገቡት ሐዲስ ሲሆን በሌላ ሙስሊም ከአቡ ሁረይራ የዘገቡት ሐዲስ إن الله لا ينظر إلى صوركم፣ አላህ ተባረከ ወተዓላ መልካችሁን ገጽታችሁን አያይም፣ ሀብት ንብረታችሁንም ይዞታችሁንም አያይም። ነገር ግን አላህ የሚያየው ልብና ተግባራችሁን ነው። አላህ ዘንድ የሚታየው ደረጃ የሚያሰጠው ስራና ልብ ነው ማለት። ልቡ ንጹህ ትልቅ የሆነ ሰው አላህ ዘንድ ትልቅ፣ ልቡ ያደፈ የቆሸሸ አላህ ዘንድ ትንሽ። ነብዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ቁጭ ባሉበት የሆነ ሰው አለፈ። ጥሩ ገጽታ ያለው በደንብ የለበሰ ጥሩ መጓጓዣ ላይ የሚሄድ፣ ይሄን ሰው በተመለከተ ምን ትላላችሁ ሲሏቸው፣ ይሄማ ሰውን ቢያስታርቅ ሽምግልናውን ሰዎች ይቀበላሉ፣ ይሰሙታል። ሴት ልጅ ቢጠይቅ ይሰጡታል፣ ቢናገር ሰዎች ጸጥ ብሎ ያደምጡታል። በተቃራኒው ደግሞ ኩስስ ያለ የገረጣ የተቸገረ የተጎሳቆለ ሰው ሲያልፍ ይሄንስ በተመለከተ ምን ትላላችሁ ሲሏቸው፣ ይሄማ ቢናገር የሚሰማው አይኖርም፣ ሴት ልጅ ቢጠይቅ ማንም አይሰጠውም፣ ሽምግልና ቢሄድ ማንም አይታረቅለትም። ይሄ እናንተ በዚህ መልኩ ማንም ቦታ አይሰጠውም ያላችሁት ሰው ቅድም ቢናገር ይሰማል፣ ሴት ልጅ ቢጠይቅ ይሰጣል፣ ቢያስታርቅ ሰው ይታረቅለታል ካላችሁት አይነት ምድር ከሚሞላ ይሄ ደካማው ይሻላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በበኒ እስራኤል ዘመንም እንደዚሁ አንዲት እናት አፍ ያልፈታ ሕፃን ልጇን ያጠባች ካጠገቧ ገጽታው የሚያምር ትልቅ የሚመስል ሰው ሲያልፍ አላህ ሆይ ልጄን እንደዚህ አድርግልኝ አለች። ሕፃን ልጇ ጡቱን አቁሞ አላህ ሆይ እንደሱ አታድርገኝ አላት። ሌላ ደግሞ በጣም የተጎሳቆለ ሰዎች የሚያስቸግሩት ሰው ሲያልፍ አላህ ሆይ ልጄን እንደዚህ አታድርግብኝ አለች አሉ። ጡቱን አቁሞ አላህ ሆይ እንደሱ አድርገኝ አለ ተብሎ እዘን አላህ ዘንድ የሰው ልጅ ደረጃው የሚለየው በልቡ ነው። ከልብ ቀጥሎ በስራው ነው። لا ينظر إلى صوركم ولا إلى أموالكم ولكن ينظر إلى قلوبكم وأعمالكم። ስራህ ጥሩ ከሆነ ሰዎች ያሉትን ይበሉ፣ ልብህ ንጹህ ከሆነ ሰዎች ያሉትን ይበሉ። አላህ የሚያየው ከኛ ልብን ነው። አልኢማም አሕመድ ከአቡ ደር እንዳስተላለፉት ነብዩ ሰለላሁ ዐለይሂ ወሰለም አቡ ደርን እስቲ ልብ በል እይ እስቲ አሏቸው። ቆም ብለህ በልብ ዓይንህ እይ። አንተ ከሰዎች ጥቁር ከሆኑ ቀይ ከሆኑ ሰዎች በምንም አትበልጥም በዲን በተቅዋ ከበለጥካቸው እንጂ። እንዙራ ተመልከታ። አሁን በልብ ዓይን ማየት ተስኖን ነው በየጊዜው የምንባላው የምንገዳደለው፣ በዘር በጎሳ የምንቦዳደነው የምንናናቀው። ቆም ብሎ በራሱ ራሱን ያየ ዙሪያውን ያሉ ሰዎችን ያየ እኔ ከሰዎች በምንድን ነው የምለየው? ሰዎች ከኔ በምንድን ነው የሚለዩት? ሰው እንደሚበላው እበላለሁ፣ ሰው እንደሚሸናው እሸናለሁ፣ ሰው እንደሚረሳው እረሳለሁ፣ ሰው እንደሚያረጀው አረጃለሁ። ሁሉም ሰው ላይ የሚፈራረቁ ነገሮች እኔ ላይ ይፈራረቃሉ። በምን ከሰው ተለይቼ ነው እኔ ሰውን በሰውነቱ ብቻ ምንቀው ምሰቅለው ማወርደው ልንል ይገባል። ከጥቁር ከቀይ ከወፍራም ከቀጭን ከሀብታም ከድሃ አንተ በምንም አትሻለም። ሀብት ይሄዳል ይመጣል፣ አካልም ይከዳል። ሁሌ እየጠነከረ እየሰፋ የሚሄደው ዲን ነው፣ ተቅዋ ነው። ከበለጥክም በተቅዋ ነው ልትበልጥ የምትችለው። ተቅዋ ያለው ሰው ደግሞ በልጣለሁ አይልም። የሚበልጠውን ሰው በእድሜ የሚበልጠውን ሰው ሲያይ ይህ ሰው ከኔ ይሻላል፣ ከኔ ቀድሞ ተወልዶ ብዙ ኸይር ስራ ሰርተዋል ይላል። በእድሜ የሚያንሰውን ሰው ሲያይ ደግሞ ይህ ሰው ከኔ ይሻላል፣ እኔ በእድሜ ስለምበልጠው ወደ ብዙ ወንጀል ቀድሜዋለሁ፣ እሱ ያልሰራውን ብዙ ወንጀል ሰርቻለሁ ይላል። ሀከዛ በይነማ የልብ በሽታ ያለበት ራሱን የማያውቅ የሚያያቸውን ሰዎች ሁሉ ከራሱ ያወዳድራል። በሆነ ነገር ራሴ ይሻላለሁ ይላል። የበታችነት ስሜት ያለበት ሰው ነው እሻላለሁ የሚል፣ አትሻልም የሚል ነገር ውስጡ ላይ ስላለበት ነው። ያን ትተኸው አላህ ዘንድ ብቻ ምርጥ ሰው ለመሆን ጥረት አድርግ። ጭንቀትህ አላህ ዘንድ ብቻ ክብር ማግኘት ይሁን። ሙሐመድ ብኑ ሐቢብ እብኑ ኺራሽ አልዐስሪ የሚባል ሰው ከአባቱ ይዞ እንዳስተላለፈው ነቢዩ ሰላቱ ወሰላም አልሙስሊሙነ ኢኽዋ ሲሉ ሰምቻለሁ። ሙስሊሞች አልሙስሊሙን ሙስሊም የተባለ በሙሉ የምድር ጫፍና ጫፍ ላይ ያለው በምንም በቋንቋም በምንም ባይገናኝ ሙስሊም ለሙስሊም ወንድም ነው። ማንም ከማንም አይበልጥም በአላህ ፍራቻ እንጂ። ይሄ አልኢማም አጠበራኒ የዘገቡት ሲሆን ሰነዱ ላይ ከላም አለበት። ነገር ግን ማዕናው ከሌሎች ሐዲሶች ጋር ተመሳሳይ በመሆኑ የሚጠናከር ነው። ከዑቅባ ኢብኑ ዓሚር እንደተላለፈው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ኢነ አንሳበኩም ሃዚሂ ለይሰት ቢመሰበቲን ዐላ አሐዲና፣ ይህ እናንተ የምትጠራሩበት የምትተዋወቁበት ዘር ነሰብ ለማንም መሰደቢያ ሊሆን አይችልም። ምክንያቱም ሁላችሁም ከአደምን የተፈጠራችሁት፣ ማንም ከማንም አይበልጥም በዲንና በተቅዋ እንጂ። አንድ ሰው መጥፎ ሰው ለመባል ስስታምነት ይበቃዋል። ሰውን መጥፎ የሚያስብለው የግል ባህሪው እንደሆነ ለመግለጽ ማንም በዘሩ ሊሰደብ አይገባውም። እሱ ባልሰራው መልኩ ገጽታው ሊሰደብ አይገባውም። በአባቱ በእናቱ ሊተች አይገባውም። በዘሩ በብሔሩ ከፍ ዝቅ ሊደረግ አይገባውም። ለምን ከተባለ ሁላችሁም ዞሮ ዞሮ የአደም ልጆች ናችሁና። አንድ ሰው መጥፎ ለመባል ስስታምነት፣ ጋጠወጥነት፣ ድርቅና ይበቃዋል። ስለዚህ መጥፎ ያስባለው ምን ሆነ ማለት ነው? የግል ተግባሩ ነው፣ ስስታምነቱ፣ የምላስ አደብ አለመኖሩ፣ ጋጠወጥነቱ። ሌላ ሰው ደግሞ ትልቅ ጥሩ ሰው ለመባል አላህን መፍራቱ፣ የአላህን ሐቅ የሰዎችን ሐቅ መጠበቁ ይበቃዋል። የኛ መለኪያ ሚዛን መሆን ያለበት ይሄ ነው። ሰውን ጥሩ ስራ ሲሰራ ካየነው ማንም ይሁን ማን ስሙንም ባናውቀው ልንወደው ልናከብረው ይገባል። መጥፎ ስራ ሲሰራ ካየነው በመጥፎ ባህሪ ከታወቀ ለምን የወለድከው ልጅ አይሆንም? ልትጠላው ልታወግዘው ይገባል፣ ልትመክረው ይገባል። አማ እስከነ ምናምኑ የኔ ከሆነ እዚህ ላይ አስቀምጠዋለሁ፣ እስከነ ደግነቱ የኔ ካልሆነ ከእግሬ ስር አድርጓለሁ ከሆነ ይሄ ኢብሊሳዊ አስተሳሰብ ነው። ኢብሊስ ነው አደምን أنا خير منه خلقتني من نار وخلقته من طين ያለው። አደም ነቢይ ከመሆናቸው ጋር አላህ ያዘዛቸውን ሁሉ ከማድረጋቸው ጋር የነቢያት አባት ከመሆናቸው ጋር ኢብሊስ እኔ ከሱ ይሻላለሁ። ለምን? እሱ የተፈጠረው ከጭቃ እኔ የተፈጠርኩት ከእሳት። አማ ሙእሚን አላህ የሚፈራ ማንነቱን የሚያውቅ ራሱን ዝቅ ያደርጋል፣ ሌሎችን ከፍ ያደርጋል። ኸይር የሚሰሩን ሁሉ ይወዳል፣ ያከብራል። ሸር የሚሰሩን ሁሉ ይገስጻል፣ ማንም ቢሆን። ከእብኑ ጀሪር እንደተላለፈው ሐዲስ ራሱ የሰው ልጆች በሙሉ ከአደምና ከሐዋ ነው የተፈጠሩት። አላህ ተባረከ ወተዓላ ስለ ዘራችሁ ስለ ዱንያዊ ክብራችሁ የቅያም ቀን አይጠይቃችሁም። ከእናንተ ውስጥ ትልቁ ይበልጥ አላህን የሚፈራው ነው። አላህ ተባረከ ወተዓላ የቅያም ቀን ስለ ዘራችሁ ስለ ዝናችሁ አይጠይቃችሁም። የቅያም ቀን አላህ ተባረከ ወተዓላ የሚጠይቃችሁ ስለ ተቅዋችሁ። ቀብር ሲገባ እኮ የሰው ልጅ የማን ዘር ነው አይባል፣ ቋንቋህ ምንድን ነው አይባል፣ ሀገርህ የት ነው አይባል። ሶስት ጥያቄ ብቻ ነው። መን ረቡከ ወመን ነቢዩከ ወማ ዲኑክ። ጀነት ስትገባ የብሔር መታወቂያ ትጠየቅ፣ የሀገር መታወቂያ ትጠየቅ። የጀነት ሰው ነህ? አዎ። የጀነት ሰው የምትሆነው በአላህ በማመን፣ በመጨረሻው ቀን በማመን፣ መልእክተኞችን በመከተል፣ ኸይር ስራ በመስራት። የነቢዩ አጎቶች ጀሀነም ገብተዋል ዓለይሂ ሰላቱ ወሰላም።
የነቢዩ አጎት ሆነው ጀሀነም ይሄዱ አሉ። የፊርዓውን ሚስት ሆና ጀነት የገባች አለች፣ ገብታለች። ስለዚህ ሰው ልጅ الدنيا والآخرة ከፍ የሚያደርገውም ስራው ነው። الدنيا والآخرة ዝቅ የሚያደርገውም መጥፎ ስራው ነው። አንዱ ነቢን ዓለይሂ ሰላቱ ወሰላም ሚንበር ላይ ሆነው ከሰዎች ሁሉ ምርጥ ሰው ማን ነው ብሎ ጠየቃቸዋል። ኢማም አሕመድ እንደዘገቡት ነቢ ሰላቱ ወሰላም ኸይሩ ናሲ ከሰዎች ሁሉ ምርጥ ሰው ማለት ይበልጥ የአላህን ቁርአን የቀራ ሰው፣ መቅራቱ ብቻ ዋጋ የለውም፣ ወአትቃሁም ይበልጥ አላህን የሚፈራ፣ ዲኑን የሚጠነቀቅ፣ ህጉን የሚጠነቀቅ፣ የሚያከብር ሰው ነው። ይበልጥ ሰዎችን በመልካም የሚያዝ፣ ከመጥፎ የሚከለክል ሰው ነው። ይበልጥ ዝምድናን የሚቀጥል ሰው ነው። ምርጥ ሰው ማለት ይህ ነው እንዳሉ ተነግሯል። ሐዲሱን ኢማም አሕመድ ዘግበውታል። ሰነዱ ላይ ከላም አለበት፣ ነገር ግን እርስ በርሱ እንደሚጠናከር ተነግሯል። ከፊት ከተብራሩ ሐዲሶች ጋር ተያያዥ ነው። አንዳንድ ተጨማሪ ነገሮች አሉ። በሌላ ቁርአን በሐዲስ የተብራሩ ለሙእምን ጌጥ የሆኑ ነገሮች ናቸው። የሰው ሁሉ ምርጥ ይበልጥ የአላህን ኪታብ የቀራ ሰው። የሚቀራ ብዙ ሊኖር ይችላል፣ ግን ወአትቃሁም በዛው ልክ በእውቀቱ ልክ አላህን የሚፈራ ሰው ነው። ለራሱ ፈርቶ ቁጭ የሚል ይኖራል። ለራሱ ያወቀውን መልካም ነገር የሚያሳውቅ፣ መጥፎን ነገር የሚከለክል ሰው ነው። ዱንያ ላይ በጣም ዋጋ ከሚያስከፍሉ ነገሮች አንዱ ዝምድናን መቀጠል ነው። አውሰሉሁ አብዝቶ ዝምድና የሚቀጥል ሰው ነው የሰው ምርጥ። አንድ ሰው ዝምድናን ከቆረጠ፣ በመልካም ካላዘዘ፣ ከመጥፎ ነገር ካልከለከለ፣ በሚያደርገው በሚናገረው አላህን ካልፈራ፣ ዲኑን ካላወቀ ሰዎች ዘንድ ትልቅ ቢባልም አላህ ዘንድ ትልቅ ሊሆን አይችልም ማለት ነው። ከአይሻ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም በማንም አይደነቁም ነበር፣ ምንም ነገር አያጅባቸውም ነበረ። ኢላ ዙ ቱቃ አላህን አብዝቶ የሚፈራ ሰው ግን በጣም ይደንቃቸው ነው። ለማንም ቦታ አይሰጡም ነበረ። ነቢ ቦታ የሚሰጡት የሚደነቁት አብዝቶ አላህን በሚፈራ ሰው ነበር። ኢነላሃ ዓሊሙን ኸቢር አላህ ተባረከ ወተዓላ ሁሉን የሚያውቅ ጌታ ነው። ከሱ ምንም የሚሰወር የሚሸሸግ ነገር የለም። ማንም እኔ እሻላለሁ ብሎ ውስጡ ላይ አፍ አውጥቶ ባይናገር ውስጡ ላይ ያለውን ያውቃል። አንዳንዴ ድርቅናው ከልክ ያለፈባቸው አፍ አውጥተው የሚናገሩ አሉ። የራሳቸውን መልካም ጎን የሚያጎሉ፣ የኔ የሚሉትን ዘር ቤተሰብ ከፍ የሚያደርጉ፣ ሌላውን ዝቅ የሚያደርጉ፣ ለሰው ስም የሚሰጡ አሉ ባፋቸው። ይሄንም ያውቃል አላህ ዓሊም ውጭ የወጣውን፣ ኸቢር ውስጣቸው ላይ ነው ደፍረው አያወጡም፣ ባፋቸው አይናገሩም። ነገር ውስጣቸው ላይ ራሳቸው ከፍ ያለ ደረጃ የሚሰጡ ሌሎችም ያናንቋሉ። ይሄንንም ጭምር ያውቃል። ማወቁ ብቻ አይደለም እዚህ የተፈለገው፣ ማወቁን መንገር ብቻ አይደለም የተፈለገው። ኸቢር የስራቸውን አውቆ ዩጃዚህም ጀዛቸውን ይከፍላቸዋል ማለት ነው።